በደብረ ማርቆስ ከተማ ያለውን የኤሌክትሪክ አገልግሎት ለማሻሻልና ከተማዋ አሁን የደረሰችበትን እድገት የሚመጥን የኤሌክትሪክ አገልግሎት ለመስጠት ሲባል የከተማዋ ኤሌክትሪክ መሰረተ ልማት መልሶ እየተገነባ ነው። ይህ የመልሶ ግንባታ ስራ በሀገር አቀፍ ደረጃ እየተገነባ ያለው የስድስቱ ከተሞች ፕሮጀክት አካል ነው።
በ2011 በጀት ዓመት እንደ አማራ ክልል ከተከፈቱ ስድስት ዲስትሪክቶች አንዱ ዲስትሪክት ነው። መቀመጫውን ማርቆስ ላይ በማድረግ ሙሉ የምስራቅ ጎጃምን ዞንና ከፊል ምዕራብ ጎጃምን የኤሌክትሪክ አገልግሎት ተጠቃሚ ለማድረግ ታስቦ የተከፈተ ዲስትሪክት ነው። በስሩ 18 አገልግሎት መስጫ ማዕከሎች አሉት። ከ353 በላይ ሳተላይቶች cover ያደረገ፣ ከ3200 ኪሎ ሜትር በላይ ከፍተኛ መስመርን በመያዝ ማህበረሰቡን የኤሌክትሪክ አገልግሎት እየሰጠ ያለ ዲስትሪክት ነው።
አጠቃላይ ያለን ኔትወርክ በመካከለኛ መስመር ወደ 3194 ኪሎ ሜትር አለን። በዝቅተኛ ወደ 2544 አካባቢ፣ በትራንስፈርመር ወደ 1656 ትራንስፈርመሮችን እናስተዳድራለን ማለት ነው።
የኤሌክትሪክ ኃይል አቅርቦት በተመለከተ ደብረ ማርቆስ በታሪክ ቀደምት ከሚባሉት፣ በተለይ በክልላችንም እንደ ሀገርም ቀደምት ከሚባሉት ከተማ የተቆረቆረች ከተማ ነች። በ18ኛው መቶ ክፍለ ዘመን አጋማሽ አካባቢ ማለት ነው። እና ከዛ ጋር ተያይዞ እንግዲህ በየጊዜው የሕዝብ ቁጥሩ እየጨመረ የመጣበት፣ ለውጦቹም እየታዩ የመጡበት አጋጣሚ አለ። በተለይ ከመሰረተ ልማት ውስጥ ይህን ቅድም እንዳነሳው አንተም የዚህ የመብራት አገልግሎት አሰጣጥን በተመለከተ ከጊዜ ወደ ጊዜ ፍላጎቱ እየጨመረ እንደ መንግስትም የሚጠበቀውን የማስፋፋት ስራ እየተሰራ ያለበት ሁኔታ ነው ያለው።
የከተማዋ ነዋሪዎችም ሆኑ አስተዳደሩ ስራውን በመደገፍ ረገድ ከኤሌክትሪክ አገልግሎት ቢሮው ደብረ ማርቆስ ቅርንጫፍ ጎንና ፕሮጀክቱን ከሚሰሩ ባለሙያዎች ጎን በመቆም ድጋፋቸውን እያሳዩ ነው።
ስድስቱ ከተሞች ተግባራዊ ሲደረግ ያው ተቋሙ ተግባራዊ አድርጎ የሚሰራቸው ስራዎች አስተማማኝ የኤሌክትሪክ አገልግሎት ሽፋንን coverage አድርጎ ነው እየሰራ ያለው። አስተማማኝ ኤሌክትሪክ አገልግሎትን ለማህበረሰቡ ተደራሽ ለማድረግ በራሱ የሚሰራው የ rehabilitation ስራ አለ። በሀገር ደረጃ በተቋም ደረጃ ደግሞ የሚሰራው የ rehabilitation ስራ አለ፣ መልሶ ግንባታ ስራ ማለት ነው። ከዚህ ውስጥ ራሳችን በእኛ በራስ ኃይል ከምንሰራው ውጭ በ World Bank እርዳታ ከሚሰሩ ፕሮጀክቶች ውስጥ አንዱ ስድስቱ ከተሞች ደብረ ማርቆስ እንደ አማራ ክልል ጎንደርና ደብረ ማርቆስ ተጠቃሚ ናቸው። ስለዚህ ሙሉ በሙሉ የከፍተኛ መስመር rehabilitate የሚደረግበትና በከፊል የዝቅተኛ መስመር rehabilitate የሚደረግበት ፕሮግራም ነው የስድስቱ ከተሞች። ያው ካለው የወቅቱ የሲሚንቶ እጥረት ጋር በተገናኘ የ pole እጥረት ከማጋጠሙ ውጭ አሁን ባለው በሙሉ አቅሙ ስራ እየሰራ ነው። Almost ወደ 33% አካባቢ coverage አለው የ pole ተከላ ስራ ማለት ነው። ስለዚህ ይሄ ላይ ለብዙ ጊዜ መስመሮች ተዘርግተው የቆዩ ስለሆኑ፣ ብዙ ዓመት ያስቆጠሩ ስለሆኑ ሙሉ በሙሉ በሚያልቅበት ሰዓት የኤሌክትሪክ አስተላላፊ conductor ኦችንም ቅያሪ ጭምር ከ95 ወደ 150 የሚያድግ ስለሆነ የእንጨት pole የነበሩት ወደ ኮንክሪት የሚቀየሩና አጋዥ ትራንስፈርመሮችንም ከ36 በላይ ከ34 በላይ ትራንስፈርመሮች upgrade የሚደረጋሉ። ከጎንም በአዲስ መልክ ይቀመጣልና ይሄ ሙሉ በሙሉ በሚያልቅበት ሰዓት አስተማማኝ የሆነ የኤሌክትሪክ ሽፋን እንደ ደብረ ማርቆስ ከተማ ይኖራል ማለት ነው።
የፕሮጀክቱ scope እንግዲህ ወደ 18 ወር አካባቢ ነበረ። አሁን በተለያዩ ገፊ ምክንያቶች ምክንያት ፕሮጀክቱ ትንሽ ተጓሏል። ለምን ባለፈው አመት በኮቪድ ምክንያት ከ4 ወር በላይ አቋርጠናል ስራውን። አሁን ደግሞ እንደገና በወቅታዊ የሀገሪቱ ችግር ምክንያት የሲሚንቶ ችግር በቃ ባሰብነው መጠን አልሄደም። ኮንትራክተሩ የቻይና ኮንትራክተር ጂያንግሱ ኢተርን የሚባል ነው። ሌላ consultant ኡ ቢዩክሳን የሚባል የኮሪያ company እንትን ነው company ነው። እነዚህ በቀጥታ ወደ ስራው ገብተን ስራ በመጀመር ያለን እነዚህ አይነት ችግሮች ተፈጥሯል። ሆኖም ግን አሁን ስራው እየቀጠለ ነው ያለው።
የስድስቱ ከተሞች ግንባታ አሁን በመሰራት ላይ ነው ያለው። Almost የዝቅተኛ መስመሩን በተወሰነ መልኩ ለመጨረስ የሞከሩ የ pole ተከላ ስራውን ብቻ ማለት ነው። ሌላው ከፍተኛ መስመሩን የ pole ተከላ ስራ ጀምረዋል። እንደ አጠቃላይ ካየነው ግን ይሄ የ rehabilitation ስራ ካለቀ በኋላ ደብረ ማርቆስ ከተማ ላይ የኃይል መቆራረጡን ከ40 ከ50% ያላነሰ ይቀንሳል ተብሎ ነው የሚታሰበው። እንዲሁም አዳዲስ ትራንስፎርመሮችም ይገባሉ። ከአቅም በላይ ጫኑ ትራንስፎርመሮችን ታሳቢ ያደረገ ትራንስፎርመር መቃጠልን መቀነስ በሚችልበት መንገድ፣ የ voltage drop ኦችን መቀነስ በሚችልበት መንገድ ታስቦ የተሰራ ነው። የስድስት ከተሞች rehabilitation ሲያልቅ የደብረ ማርቆስ ከተማ ጥሩ ካሁን ካለበት የተሻለ ኃይል ኤሌክትሪክ ኃይል ያገኛል ብለን እናስባለን።
እዚህ የ rehabilitation ስራውን በተመለከተ ቅድም ካልኩት ደብረ ማርቆስ ቆየት ያለች ከተማ ነች። ቆየት ያለች ከተማ በመሆኗ መስመሮቿም oldish ናቸው። አብዛኛው መስመር ያረጀ ነው። Pole ኦችም even line ኦቹ በራሱ መስመሮቹ የተዳከሙ ናቸው። ስለዚህ ይህን እድል አግኝተናል ማለት ነው። ከስድስቱ ከተሞች በዚህ ዓመት በተለይ ጎንደርና እኛ ጋር ተግባራዊ የሆነ ነው። ከ150 ሚሊዮን ብር በላይ ወጪ ተደርጎ ነው። በነገራችን ላይ የኮንክሪት pole ኦች ሙሉ በሙሉ በየሰፈሮቹ እየተቀየሩ ያለበት ሁኔታ አለ ማለት ነው። እንግዲህ ቀጣይ እነዚህ የኮንክሪት pole ኦች ተጠናቀው ወደ ስራ በሙሉ አቅም ሲገባ፣ ቅድም ያልኩት KV ወደ ስራ ሲገባ መሰረታዊ ለውጥ ያመጣል ብለን እናስባለን። አጠቃላይ በማህበረሰባችን ላይ በኢንዱስትሪው መስፋፋት የአገልግሎት ዘርፉ ከፍተኛ ለውጥ ያመጣል ብለን እናስባለን እና ይህን ለማገዝ እኛ እንደ ከተማ አስተዳደር ለምሳሌ ኮንክሪት pole ኦቹ ሲመረቱ የሚገጥማቸውን የሲሚንቶ እጥረት በቀላሉ የመፍታት፣ እነዚህ ቢሮክራሲ አሰራሮቹን ማነቆዎችን እየተከታተልን አብረን ከነሱ ጋር በጋራ እየፈታን ያለንበት ነው ሁኔታ ነው ያለ። በዚህም progress ኡ ጥሩ ነው፣ የተሻለ ነው። አሁን ላይ በአብዛኛው ሰፈር accessibility ው ምንም ችግር የለበትም ብሎ መውሰድ የሚቻልበት ደረጃ ላይ ነው ያለ ነው።
ፕሮጀክቱ በተቀመጠለት የጊዜ ገደብ እንዳይጓዝ ምክንያት የሆኑ በርካታ ጉዳዮች አሉ። ከነዚህ ውስጥ የኮቪድ ወረርሽኝና ከተጀመረ አንድ ዓመት ያለፈው ጦርነት ቀዳሚዎቹ ናቸው። ከዚህ ባሻገርም ፖሎቹን ለመስራት የሚረዳ ሲሚንቶ እጥረትም አጋጥሟል። ፖሎቹን የሚያመርቱ ድርጅቶችም በበቂ ሁኔታ እያመረቱ ስላልነበረ በከተማዋ ጥራቱን የጠበቀ ፖል ማምረትም ተጀምሯል።
የምናመጣበት ቦታ ከዱከም ነበረ። ስለዚህ ከርቀቱ አኳያ ባህር ዳርና የበላይነህ ክንዴ pole ማምረቻዎች ለጎንደርና ለአዲግራት ነው እንትኑ ውል የተዋዋሉበት ለማቅረብ፣ የኛ ደግሞ ከዱከም ነበረ። ስለዚህ ያው ባለው ችግር ምክንያት ትንሽ ተጓቶብናል። ሆኖም ግን ከምንፈልጋቸው የመካከለኛ ቮልቴጅ መስመር ወደ 86.9 ኪሎ ሜትር ከተማውን የሚሸፍን ሙሉ በሙሉ 100% ይሸፍናል። ያንን rehabilitate እናደርጋለን። የዝቅተኛ መስመር 0.4 ኪሎ ቮልት መስመሮች ወደ 34 ትራንስፎርመሮች፣ 24 አዲስ ትራንስፎርመሮች እንተካለን። የኃይል ችግር ባለባቸው ቦታዎች ላይ ወደ 13 ትራንስፎርመሮች ደግሞ upgrade እናደርጋለን። አሁን pole ተከላው ካለን ወደ 4240 ውስጥ ወደ 1232 pole አሁን ተክለናል ማለት አንድ አራተኛውን ያክል ደርሰናል ማለት ነው። ስለዚህ ፕሮጀክቱ በዚህ ቀን ተጀምሯል፣ በዚህ ሰዓት ይጠናቀቃል ማለት ትንሽ ከበድ ይለናል ካለው ሁኔታ አንጻር ችግሮች ስላሉ ማለት ነው።
መስመሮቻችን በጣም ያረጁ እና የእንጨት ስለሆኑ የመብራት መቆራረጦች ይታያሉ። ምንም እንኳ በሚቆራረጥበት ሰዓት ቶሎ ምላሽ መስጠት እንዳለ ሆኖ ነገር ግን እንዳይቆራረጥ ሊያደርግ የሚችለው ፋይዳ በጣም ከፍተኛ ነው። አንደኛ ኮንክሪት ነው፣ ሁለተኛ conductor size ኡን ይጨምርልሃል። በተደጋጋሚ ሰዓት overload የሆኑ ትራንስፎርመሮች HRC fuse እየቆረጡ ማህበረሰቡ ላይ የመልካም አስተዳደር ጥያቄ እንዳይፈጠር ያደርጋሉ። አሁን ላይ ያለውን አልፎ አልፎ ጥያቄ ሙሉ በሙሉ ያጠፋል። Rehabilitate ሲደረግ አቅምንም እያሳደገ ስለሚሄድ የትራንስፎርመሮች አቅምም ያድጋል። በተጨማሪ የሚቆራረጡ የኤሌክትሪክ መቆራረጥ አሁን ብዙ ጊዜ የኛ መስመር insulated ስላልሆነ፣ የተሸፈነ ስላልሆነ ዛፎች በሚያድጉበት ሰዓት መብራት ይቆራረጣል። ስለዚህ ያንን ሙሉ በሙሉ ከዚህ ጥያቄ ውስጥ ነፃ እንሆናለን ማለት ነው። Insulated ነው የሚሆን conductor ኡ። ዛፎች ምንም እንኳ partial insulated የሆኑ ስለሆኑ ዛፎች እንኳን ቢነኩ ቀጥታ ከ substation trip የሚያደርግበት mechanism አይኖርም ማለት ነው።
እርሻ ውስጥ ሆነው መኪና ክሬን ምናምን የማያስገቡ ቦታዎችን ቀደም ብለን አጠናቀናቸዋል። ወደ ከ substation ጀምሮ አማኑኤል ድረስ የሚሄድ መስመር ነበረ። እሱን almost አጠናቀናል ማለት እንችላለን pole ተከላው። ስለዚህ በ pole ተከላ በኩል ወደ 25% ሰርተናል።
ሌላው stringing አለ፣ መስመር ዝርጋታ፣ እነሱ ሙሉ በሙሉ አልተጠናቀቁም፣ አልተጀመረምም እና ኮንትራክተሩ አንዳንድ የሚገቡ እቃዎች አሉ store ውስጥ መድረስ ያለባቸው፣ ወደ conductor ኦች ገብተዋል፣ ግን ሌላ accessory ማለት ተጨማሪ እቃዎች አሉ ለዝርጋታ የሚያገለግሉ፣ እነሱ ገና አልገቡልንም። እነዚህ ሲገቡ በእርግጠኝነት እንግዲህ የተሻለ ተስፋ አለን ማለት ነው።
በደብረ ማርቆስ ከተማ ተገኝተን የፕሮጀክቱን ግንባታ በተመለከተን ጊዜ ለፕሮጀክቱ ግንባታ ጥራት የተሰጠው ቦታ ለማየት ችለናል። ፕሮጀክቱ የሚገነባውም ለመጪው ትውልድም ታሳቢ ተደርጎ በርካታ ዓመታትን እንዲቆይ ነውና በጥንቃቄ የተገነባ መሆኑን ታዝበናል። ከፖል ተከላውና የማሰራጫ መስመር ዝርጋታው ባሻገርም በከተማው የሚመረተው ፖል ጥራትና ደረጃውን ጠብቆ እየተመረተ ይገኛል።